ጤና ይስጥልን የተከበራችሁ የፈታ ዴሊ ተመልካቾቻችን፣ ከእለቱ የመረጥናቸውን አጫጭር ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ፍሬወይኒ ተክላይ ነኝ። በትላንትናው ዕለት የአስታራቂ ኮሚቴ አባላት በኦነግ ታጣቂዎች ታፍነው መወሰዳቸው ታወቀ። በትላንትናው ዕለት ኦነግ ከመንግስት ጋር የማስታረቅ የቴክኒክ ኮሚቴ አባል የነበሩት በኦነግ ታጣቂዎች ታፍነው የተወሰዱ ሰዎች ብዛትም አራት መሆናቸውና ስም ዝርዝራቸው ይፋ ሆኗል። አንደኛ አምቢሳ ሊካሳ፣ ሁለተኛ ብርሃኑ ዲባባ፣ ሶስተኛ ሀና ሀሰን፣ አራተኛ ተፈሪ ጪብሳ መሆናቸው ተገልጿል። ዛሬ በደረሰን መረጃ መሰረት እስካሁን በትላንትናው ዕለት በኦነግ ታጣቂዎች ታፍነው የተወሰዱት አራት የአስታራቂ አባገዳዎች አባላት እስካሁን አልተለቀቁም። ጃዋር መሐመድም በፌስቡክ ገጹ ይህንን መልእክት አስተላልፏል። ታጣቂዎቹ ለሰውም ለፈጣሪም ክብር ካላቸው እንዲለቋቸው ተጠይቋል። በተያያዘም ዜና ብቻዬን ብቀር እንኳን ትግል ማድረጌን እቀጥላለሁ ያለበትንና ጃን መሮ ከቢቢሲ ጋር ያደረገውን ቆይታ በተከታታይ እናቀርብላችኋለን። አብራችሁን ሁኑ። ብቻዬን ብቀር እንኳን ትግል ማድረጌን እቀጥላለሁ፣ እቅዴም ይህ ነው። መሮ የኦነግ ጦር አዛዥ። በመንግስትና በኦነግ መካከል በሽማግሌዎች አማካኝነት የተደረገ ስምምነት ተከትሎ በርካታ የግንባሩ አባላት መሽገው ከነበረባቸው ቦታዎች በሰላም እየተመለሱ ሲሆን፣ በምዕራብ ኦሮሚያ የሚንቀሳቀስ የኦነግ ኃይል አዛዥ ግን ይህንን ለመፈጸም ዝግጁ እንዳልሆነ ገልጿል። በተለያዩ የኦሮሚያ አካባቢዎች ተሰማርተው የሚገኙ የኦሮሞ ነጻነት ግንባር ጦር አባላት የአባገዳዎችን ጥሪ ተከትለው ትጥቅ ፈትተው ወደ ጦር ካምፓቸው ከመግባታቸው በፊት ወደ ተዘጋጀላቸው ጊዜያዊ ማቆያ ስፍራቸው በዚህ ሳምንት እየገቡ እንደሆነ እየተዘገበ ነው። ሽምግልናውን የመሩትና ስምምነቱን ከፍጻሜ እንዲደርስ ጥረት እያደረጉ ያሉ አባገዳዎች እና የአካባቢ ባለስልጣናት ለውሳኔው ተገዢ በመሆን ከነትጥቃቸው ሲመጡ አቀባበል እያደረጉላቸው ይገኛል። ይህ በእንዲህ እንዳለ የአባገዳዎችን ጥሪ ተከትሎ ሁሉም የኦነግ ጦር አባላት እየተመለሱ እንዳልሆነ ወደ ተዘጋጀላቸው ጊዜያዊ ማቆያ ስፍራዎች ከገቡት የኦነግ ጦር አባላት ተሰምቷል። ለዚህም እንደ ምክንያት የሚጠቀሰው የምዕራብ ኦሮሚያ የኦነግ ጦር አዛዥ የሆነው ኩምሳ ድሪባ ወይም በትግል ስሙ ጃን መሮ የአባገዳዎችን ጥሪ አለመቀበሉ ነው። በምዕራብ ኦሮሚያ የሚገኙ የኦነግ ጦር አዛዥ እንደሆነ በስፋት የሚነገርለት ኩምሳ ድሪባ ቢቢሲ ስለ ጉዳዩ በስልክ አነጋግሮታል። እንደተባለው መሮ ባለው ሁኔታ ስምምነቱን ተቀብሎ ለመግባት ዝግጁ እንዳልሆነ ገልጿል። የአባገዳዎችን ጥሪ ለመቀበልና እርቅ ለማውረድ ዝግጁ ስለመሆኑ ሲጠየቅ የእርቅ ኮሚቴ የተባለው እኔን በአካል አግኝተው ለማነጋገር ፍላጎት የላቸውም፣ ትኩረት ያደረጉት ጦሩን በአንድ በአንድ እጅ እንዲሰጥ ማድረግ ነው በማለት እርሱ እነርሱን ለማግኘት ያደረገውን ጥረት አለመሳካቱን ይናገራል። እንደውም ጦሩን የመበታተን ዓላማ ይዘው ነው እየተንቀሳቀሱ ያሉት ሲል ይከሳል። የኦነግ ሊቀመንበር የሆኑት አቶ ዳውድ ኢብሳ የእርቅ ኮሚቴውን በመደገፍ የኦነግ ጦር ጥሪ ተቀብሎ ወደ ተዘጋጀለት ስፍራ እንዲሄድ መልእክት ማስተላለፋቸው ይታወሳል። የጦር መሪ መሮ የግንባር ሊቀመንበር ተገዢ መሆን አለመሆኑን ተጠይቆ ሲመልስ ሊቀመንበሩ የእርቅ ኮሚቴውን ያሉት የኦነግ ጦር የእናንተው ነው፣ ሂዱና አወያይታችሁ የሚሉትን ስሟቸው ነው ብሏል። ጨምሮም እንደተናገረው እኔ በመሰረታዊ ጉዳዮች ላይ እንወያይ ነው ያልኩት እንጂ የፖለቲካ ፕሮፓጋንዳ ጥቅም የለውም፣ የኦሮሞ ሕዝብ መሰቃየት የለበትም ነው የምለው። እነርሱ ግን የጦር አባላቱን የእጅ ስልክ ላይ እየደወሉ አንድ በአንድ ጦሩን የማፍረስ ስራ ነው እየሰሩ የሚገኙ ሲል ገልጿል። ያለውን ችግር ከስር መሰረቱ መፍትሄ አላገኘም ብሎ የሚያምነው መሮ አሁን እየተደረገ ያለው በተለያዩ ስፍራዎች የሚገኙ ሰዎችን አንድ በአንድ የማስኮብለል ስራ ነው። ከዚህ የተለየን ጦር 5% እንኳን አይሆንም፣ 95% አሁንም እንደታጠቅን ነው የምንገኘው በማለት ተናግሯል። ወደፊት መራር ትግላችንን ማድረጋችንን እንቀጥላለን ያለው መሮ ብቻዬን ብቀር እንኳን ትግል ማድረጌን እቀጥላለሁ፣ እቅዴም ይሄ ነው በማለት በትጥቅ ትግሉ እንደሚቀጥል ጠንከር በማለት ተናግሯል። የቀረበው የእርቅ ጥሪ ተቀብሎ ከገቡት የኦነግ አባላት መካከል አንዱ የሆነው የግንባሩ ጦር የሞራልና ፖለቲካ መምህር የ57 ዓመቱ የእድሜ ባለጸጋ አቶ ታፈሰ ኦላና በመሮ በኩል ያለው ወታደሮች እየተመለሱ እንዳልሆነ አረጋግጧል። ጨምሮም መሮ መመለስ አይፈልግም፣ ስልክ እየደወለ ጸያፍ ቃል እየተናገረን ነው። እጃችሁን ለአባገዳዎች የሰጣችሁ ሰዎች ከትግላችን ዓላማ ውጭ የሆነ ተግባር እየፈጸማችሁ ነው፣ ታሪክ ይፍረዳችሁ እያለ ያስጠነቅቀናል። አቶ ታፈሰ እንደሚሉት አሁንም በምዕራብ ኦሮሚያ ትዕዛዝ የሚሰጠው መሮ መሆኑንና የኦሮሞ ምድር የጦር አውድማ ማድረግ ነው የሚፈልገው። ህዝቡ ሰላም እየፈለገ እርሱ ግን አሁንም ደም ማፍሰስ የሚፈልግ ከሆነ ተሳስተዋል ብሏል።
የኦነግ የምዕራብ ኦሮሚያ ጦር አዛዥ መሮ በአባገዳዎች የቀረበውን ጥሪ ተቀብለው ወደ ተዘጋጀላቸው ስፍራ የሄዱት የጦር አባላት ላይ ይሰነዝራል ስለተባለው ማስፈራሪያ በተመለከተ የምን ማስፈራራት ነው? መሳሪያ ይዘን እያየናቸው እኮ ነው የሄዱት። ምርጫቸውን መርጠዋል። ማንም ማንንም አላስፈራራም ሲል ምላሽ ሰጥቷል። መሮ ችግሩን ለመፍታት እንደ ቅድመ ሁኔታ የሚጠይቀው በደቡብ ኢትዮጵያና በተለያዩ ዞኖች ከሚገኙ አባላቶቻችን ጋር ቅድመ ሁኔታዎች ላይ ውይይት ማድረግ አለብን በማለት የሽምግልና ኮሚቴው እንዲያወያያቸውና አንድ በአንድ የጦር አባላቱን በማስኮብለል እየሰራ ያለውን ድርጊት ማቆም እንዳለባቸው ተናግሯል። የእርቅ ኮሚቴው ጸሐፊ የሆነው ጀዋር መሐመድ በበኩሉ የኮሚቴ አባላት በተንቀሳቀሱባቸው ስፍራዎች ሁሉ የኦነግ ጦር አመራሮች ለማግኘት ያደረጉት ጥረት የጦር አመራሮቹ ፈቃደኛ ሳይሆኑ በመቅረት ሳይሳካ እንደቀረ ይናገራል። ወደ ምዕራብ ኦሮሚያ የተጓዙት አቶ በቀለ ገርባና አባገዳ በየነ ሰንበቶ ያደረጉት ሙከራም አልተሳካላቸውም።